ሰላም ሁላችሁም፣ ወደ ኢቤቲዩብ እንኳን ደህና መጣችሁ። ሰሞኑን እንግዲህ በ social media ላይ አሪያና ግራንዴ ከዚህ ወደዚህ የተለወጠችው ምን ገጥሟት ነው፣ ምንስ ሆና ነው እየተባለ ሲናፈስ ከአንዳንድ ምስሎች ጋር በ social media ተመልክተናል። እናንተም በምን ምክንያት እንደዚህ አይነት ገጽታ ያዘች ብላችሁ አስባችሁ ይሆናል። በዚህ መልኩ ተጎድታ ማየት ትንሽ ይከብዳልና ከ6 ዓመት በፊት እንደሚታወቀው "God Is a Woman" ብላ ዘፈን ማውጣቷ አይረሳም። የኢሉሚናቲ membership ከሚመሩት አንዷ ተብላ የምትታሰበው አሪያና የጤናዋ ነገር decline እያደረገ መጥቷል። በአሁኑ ሰዓትም በጣም ከስታና ገርጥታ ነው ያለችው። በእነሱ አገላለጽ normalizing celebrity glow down ይሉታል። እንግዲህ Wicked በተሰኘው ፊልሟ ላይ የተሸለመችውን award እንኳን መሸከም እስካለመቻል ደርሳ እንደዚህ ስትንገዳገድ ታይታለች። ዛሬ ምን እንደገጠማትና ምን እንደሆነች እነግራችኋለሁ። በመጀመሪያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ቪዲዮውንም like ማድረግ እንዳይረሳ። ነገሩ እንዲህ ነው። አሪያና ግራንዴ ከጥቂት ወራት በፊት ስለ መልኳ ለውጥ ተናግራለች።
My body. I was on a lot of antidepressants.
ጭንቀት ውስጥ ነኝ እና በህይወቴ ዝቅተኛ ደረጃ ላይ ነበርኩ ስትል ተናግራለች እና አድናቂዎቿ ተጨንቀዋል። ስለዚህ አሪያና ግራንዴ ምን ሆና ነው? ወደ እሱ እንግባ። ሁላችንም እንግዲህ አሪያና ሁልጊዜ ትንሽ ልጅ እንደነበረች ሁላችንም እናውቃለን። ነገር ግን ከሆነ ሰዓት ጀምሮ የሰውነቷ ገጽታና ክብደቷ ልክ በምስሉ ላይ እንደምታዩት ጨምሮ ነበር። አሁን ደግሞ ያለችበት ይህንን ይመስላል። በቅርብ ጊዜ ምንም አይነት የፕላስቲክ ቀዶ ጥገና ያላደረገች ሲሆን ይህንን ገጽታ ልትይዝ የቻለችው በክፉ ፊልም ውስጥ የምትጫወተው ሚና አንዱ ምክንያቷ እንደሆነ ተናግራለች። የአሪያና ግራንዴ አስደናቂ የክብደት መቀነስ ምንም ጥሩ እንደማይመስል ግልጽ ነው። ብዙዎች እሷ ያስቀመጠችው ምክንያት እውነት ነው ብሎ ለማመን ተቸግረዋል። አንዳንዶች እንደሚሉት እንዲህ አይነቱ የሰውነት ክብደት የመቀነስ ነገር አይደለም፣ በጣም አሳሳቢ ነው፣ ምክንያቱም እንዲህ ያለው የአመጋገብ ችግር ያለበት ሰው የሚያጋጥመው ነው ብለው ያምናሉ። ሌሎች ደግሞ አሰቃቂ የአእምሮ ሁኔታ ነው፣ በጭንቀት፣ በስሜት መጎዳትና በድብርት የሚመጣ ነው ብለው ተናግረዋል። እና አሪያና እንደምትለው ሰዎች ክብደት መቀነሷን አልተቀበሉትም። እንደውም አሪያና ራሷን እየበደለች ወይም ራሷን እያጎሳቆለች ነው፣ ይህ በትክክል የአመጋገብ ችግር ነው፣ እሷ ራሷን እያጠፋች ነው፣ እሱ የበለጠ አእምሯዊ ጨዋታ ነው። በዚህ መንገድ የሚሄዱ ሰዎች የውስጥ አካሎቻቸው መዘጋት ስለሚጀምሩ በጣም አሳሳቢ ነው። ሰውነት በራሱ ራሱን ይበላል፣ ምክንያቱም በአንተ ውስጥ በቂ ስብ ስለሌለ ሲሉ ተናግረዋል። አሪያናም እንግዲህ ስለ ሰውነቷ የሚሰጡ አንዳንድ አስተያየቶች አደገኛ እንደሆኑ ትናገራለች። ለእነሱ ምክንያት የበለጠ በገለጽክላቸው ቁጥር የበለጠ ወደ ውስጡ ይገባሉ፣ የበለጠ ራሳቸውን ያሳምኑታል ስትል ተናግራለች። ለረጅም ጊዜ ጤናማ ያልሆነ ነበር፣ ማቆም ነበረብኝ፣ ግን አላቆምኩም፣ መሄዴን ቀጠልኩ። ያ ደግሞ የበለጠ ነካኝ። ሁሉንም ነገር በትክክል እየሰራው ነው ብዬ ነበር ማስበው። አንዳንዴ በምታደርገው ነገር አእምሮህ ያሳምንሃል ብላ ተናግራለች። እና አሪያና ግራንዴ ራሷን በዚህ እውነታ ካሳመነች ብዙ ሰዎች አስተያየት ይሰጣሉ ስለ ክብደቷና እርዳታ ማግኘት እንዳለባት። ነገር ግን ደህና ነኝ ማለቷ እርዳታ የማግኘት እድሏን ይቀንሳል። ይህ በሽታ በአእምሮ ውስጥ ያለ በሽታ ከውስጧ እያጠፋት ነው። ከውስጧ ራሷን እየበላት ነው። የበለጠ አእምሯዊ ነው። በቀላሉ የሚቆጣጠርና ምንም ተስፋ እንደሌሉት እንዲሰማው ያደርጋል። እሷን መቆጣጠር የሚችልበት ብቸኛው ነገር የእሷ አካል ነው። እሷን በማጥፋት እሷን ይመስላል። ስለዚህ አሪያና ሁሉንም ነገር በትኩረት ማየት አለባት ሲሉ ተናግረዋል። ውድ የቻናላችን ተከታታዮች፣ በቪዲዮ ስለ አሪያና የሰውነት መቀነስ ጥቂት መረጃ እንዳገኛችሁ አምናለሁ። እናንተስ ስለ አሪያና ምን ታስባላችሁ? Comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቪዲዮአችንን like ማድረግ እንዳይረሳ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሰላም ሁኑልኝ።